ስርዓታቸው የንብ ተናዳፊ። በቅድሚያ እንኳን ለዚህ እጅግ ልዩ የሆነ ወደ ሌላ ታሪካዊ ምዕራፍ ለሚያሻግር ለሚያራምደን የተከበረ ቀን አደረሰን። እንኳን አደረሳችሁ፣ እንኳን ለዚህ በቃችሁ ማለት እፈልጋለሁ። ብዙ አልናገርም። ያው ብዙ ስናገር ነው ብዙ የተናገርሁ ነው የመጣሁትና ከንግግሩ ይልቅ አንዳንድ ማሳያ የሚሆኑ ነገሮችን ባደርግ ጥሩ መስሎ ተሰምቶኛል። እስኪ እጅ በእጅ ከጠላት ጋር ጉሮሮ ለጉሮሮ የተናነቃችሁ ልጆች ውጡልኝ ወደ መድረክ። ሞራል አይሰጥም። ሌሎቹ ለጥበቃ ውጭ እንደቆሙ ነው የሚነግረኝ መንበሩ። ከባለ መሳሪያዎች እንደው ለናሙና እንዲሆነን አንድ ሁለቱን እጠራለሁ። መትረጊስን እንደ ክራር የገረፉ፣ ብሬንን ገዳይ ክራር ያደረጉ ጀግኖች አሉ። ሰለሞንና መልካም ወደ መድረክ ውጡልኝ። ጀግኖቹ የጃዊ መተከል ፋኖች ስርዓታቸው የንብ ተናዳፊነታቸውም የንብ የሆኑት አስር አለቃ አበው ዘለቀ አለ። ጋሽ ተስፋዬ በዚህ እድሜው ብቻውን አይደለም መትረጊሱን ያጫወተው በቃስታ ተረተር ልጁንም ጭምር ይዞ ነው የዘመተው። ልጁ የት አለ? እንድሪስ እስኪ እጅ በእጅ ከተናነቁት ሁለት ሁለት ደቂቃ እንዲናገሩ ላድርግ።
ግን መጀመሪያ ወደ ፋኖ እንድገባ የሆንኩበት መረጃ ቲቪን አይቼ ነው። የወሎ እናቶች ሲያለቅሱ አይቼ ነው። ግን ውስጥ ቁጭ ከመለምን ግንባር አልሄድም ብዬ እንትን አልኩኝ። ከዛ እነ ዘመነ ጋር ተቀላቀልኩኝ። ከነ ዘመነ ካሴና ከነ ማስረሻ ሰጤ ጋር ተቀላቀልኩ። በጣም እድለኛ ነኝ እኔ። እሱም በስም ነበር የማውቃቸው፣ ግን በመረጃ ቲቪ ሁሌ እያየሁ ሁሌ የማታሳዩ ግን ሁሌ እያልኩ ሁሌ ሁሉ እንትን ይለኝ ነበር። ግን ተቀላቅዬ ደስተኛ ሆኛለሁ። ስሄድ ምንም ትጥቅ አልነበረኝም፣ በባዶ እጄ ነበር የሄድኩት። እንኳን እዛ ሀዶ ጠዋት 1 ሰዓት ከ20 ላይ ለመፋለም ጠዋት ተነስቶ አሸዋ ለማራገፍ ራሱ እንትን ይላል። በረዶ በሰውነታችን ላይ ነው ይሰራ ነበር። ግን እልክ ስለነበረብን ገባን፣ ተፋለምን። እጅ በእጅ ነው የተያያዘ። በጣም በቃ በሰማይ ላይ በምድር እንደዚህ ከእንትን ላይ የተነሳ ጥይት ባተገባችን ነበር እንዲህ ውው ነበር የሚል። ግን እልህ ስለነበረብን ፊት ለፊት ጋር ሄደን ተጋፍጥ ተያያዝ። ደንጋይ የያዘው በደንጋይ፣ መሳሪያ የያዘው በመሳሪያ ነበረ። አንድ ጥይት አዶ መሬት ጋር አላረፈም ከኛ። እነሱ እንዲህ ነበር የሚረበርቡ እንደ እንትን ማለት ነው። ግን ከኛ ሁሉም ይተኩሳል፣ ደረት ጋርና ጭንቅላት ጋር ነበር የሚያርፍ። ያ ሁሉን ተዋጠኗል። ከዛ እኔን ያዙኝ፣ አንገቴ ጋር ያዘኝ። አንድ ወንዱ ሲይዘኝ ወንዱ በቦክስ መተው። ከዚያ ሴቷ አንተ አማራ እጅ ስጥ እጅ ስጥ ነው ብዬ ትለኛለች። ከዛም በኋላ ልክ እንዲህ አድርጌ ጉሮሮውን ስዘገው ከኋላ ጋር መጣና አንዱ መታልኝ፣ እኔ የኛ ጓድ ማለት ነው። ከዚያ እሷ ነው ሁለቶችንም ተመቱልኝ ወጥተው። ለዛ ነው እና ሁሉም የአማራ ወጣት እንዲሰለጥንና ወደ ግንባር እንዲሄድ እፈልጋለሁ። መታጠቅ ልብ ብቻ ይታጠቅ። ትጥቅ ከምንም እንትን አለም ልብ እንዲታጠቅ መጀመሪያ እፈልጋለሁ። አመሰግናለሁ።
ጋሽ ተስፋዬ ጓዳባው የሌለበት መድረክ ላይ እንዲሆን የብቻዬን መትረየስ ተኳሽ ተብዬ መቆም አልፈልገው ነው የሚለው። አበው መሪም ስለሆነ of course ጋሽ ተስፋዬም መሪ ነው እንጂ በአንድ እጁ መትረጊስ በአንድ እጁ ቦምብ ወረወረ እንበል ወይስ እንዴት እያፈራረቀ ነው የተጠቀመው? የእጅ ቦምብ መሐንዲስም ሆኖ ነው የዋለው። እናውጣለን እባክህን እናውጣ።
ወገኖች፣ ይህ ቤት በጀግና ነው የተሞላው። ወጣን ያለነው እንድትገነዘቡ ደግሜ እያሳሰብኳችሁ አንድ ሰው በራሴ ስልጣን ልጥራና ልጨምር። ባላብራራው የት አለ? ስንታየው፣ ስንታየው። ባለ እነዚህ ጀግኖች ናቸው። ቅድም ሲገለጽ የነበረውን ቁጥር ጠላትን ረፍርፈው ሙትና ቁስለኛ አድርገው አመሰግናቸዋለሁ። ተመለሱ፣ በሞራል ተቀበሉልኝ ወንድማማቾች። በፍጥነት በፍጥነት። የቀረ ሰው ይኖራል እንጂ ወንድማማቾች የጦርነት የወንድማማቾች ጦርነት ነው የነበረው። ከአንድ ቤት የወጡ፣ ከአንድ እናትና ከአንድ አባት የተፈቱ ስለሆነ አዴት ላይ የተሰዉት ጀግኖች ታናሽና ታላቅ ናቸው። ይህንም ታሪክ በቅጡ እንዲመዘግበው እፈልጋለሁ። ሚዲያዎች በቅጡ እንድትመዘግቡት፣ በቅጡ እንድትሰንዱት፣ በአጠቃላይ ለኢትዮጵያ ሕዝብ በተለይ ደግሞ ለአማራ ሕዝብ እንዲያውቀው እንድታደርጉት። ለቤተሰቦቻችሁ በሕይወት ስለተመለሳችሁ ደስተኛ ነኝ። በግሌ ደስተኞች ነን። ለቀጣይ በተሻለ ቁመና እንገናኛለን። አሁን ተመለሱ ወደ መቀመጫችሁ። ስለምሰጋ ነው ሁሉ የምለው። መታወቂያችን አንድ የቀበሌ ሙሰኛ በገንዘብ አምነን ያገኘነው መታወቂያ አይደለም። I'm sorry ይህም በማለት የክብር ምልክታችን ነው። የጀግንነታችን አርማ ነው። የፋኖነታችን ምልክት ነው። ፋኖ የጎጃም ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ የሸዋ ፋኖ እየተባለ እንዲቀጥል አንፈልግም። የህዝቡ ኃይሉ አመራሮች የአጠቃላይ አባላችንም እምነት ነው። አይደለም እንዴ? ራሱን የቻለ ተቋም ሆኖ የአማራን ህዝብ ዛሬ ብቻ ሳይሆን ነገና ከነገ ወዲያ የሚያታግል ተቋም እንዲሆን እንፈልጋለን። ቤተሰቦቻችን፣ አያት ቅድመ አያቶቻችን ለብዙ ሺህ ዓመታት ሀገር እየሰሩበት ሀገር እየገነቡበት የመጡ እንቁና ውብ እሴት ስለሆነ ወደፊት ለብዙ ሺህ ዓመታት እንዲቀጥል እንፈልጋለን። ስለዚህ አንድ የጋራ አመራር ያለው አማራዊ ወጥ የሆነ የፋኖ ተቋም እንዲፈጠር ሌት ተቀን እንሰራለን፣ እየሰራንበትም ነው። ከጎንደር ወንድሞቻችን ጋር የተነጋገርን ነው። ከወሎ ወንድሞቻችን ጋር የተነጋገርን ነው። ከሸዋና ከሌሎች ያገባቸዋል፣ ይመለከታቸዋል ከምንላቸው ስብስቦች እንዲሁም ግለሰቦችና ተጽዕኖ ፈጣሪዎች ጋር እያወራንበት ነው። አንድ ተቋም እንፈጥራለን። አንድ የፋኖ ተቋም። ወደዛ በምናደርገው ሽግግር ውስጥ አንድ መታወቂያ እስኪኖረን እጃችሁ ላይ ያለው መታወቂያ ለማሳየት እንኳን አወጣን በየቦታው እንደ ተራ ነገር የምንመዘው ሳይሆን በክብር የሚቀመጥ፣ በክብር የምናሳየው፣ ደረታችን ነፍተን መታወቂያችን ነው የምንለው መሆን አለበት። ተገቢ ያልሆነ ቦታ እንዳይውል፣ ተገቢ ያልሆነ ነገር አካባቢ እንዳይታይ። ግልጽ ነው አይደለም ብለው። በተረፈ ደሴ ላይ ያልኋችሁን ታስታውሳላችሁ። ዝም ብለን እንደ ተራ ሰው ራሳችን አንቁጠረው። ሞትን ያክል ዕዳ በዛ ለቁም የሚያደርቅ ብርድ ውስጥ ቁም፣ በዛ ነፍስህን የሚያቀጭጭ ብርድ ውስጥ ሆነ፣ በዛ ተራራ በዛ ገደል ወጥተህ ወርደህ ተዋግተህ ነፍስህን ሰጠህ ለህዝብ ክብር ሞታለሁ ያልክ ሰው ዝም ብለህ ተራ ሰው አይደለም። ማርቲን ሉተር ኪንግ ጁኒየር ምንድን ነው የሚለው? አንድ ሰው ሊሞትለት የሚችል ዓላማ ፈልጎ ማግኘት እስካልቻለ ድረስ ለመኖር ብቁ አይደለም ማለት ነው። በእሱ መመዘኛ እኛ ለመኖር ብቁ ነን። ምክንያቱም ከኛ በላይ ህዝባዊ የሆነ ዓላማ አንስተናል፣ ለሌሎች መሞት ጀምረናል፣ እየሞትን ያለ ነው እና ተራ ሰው አይደለም። ስለዚህ ከዚህ ቀጥሎ የሚኖረን ማህበራዊ ግንኙነት፣ ማህበራዊ ህይወት አርአያ የሚሆን ነገር ማድረጋችን በየቀኑ ልብ ልንል ይገባል። ምሳሌዎች መሆን አለብን። በስነ ምግባር፣ በማህበራዊ ሕይወት ተሳትፎ፣ የአካባቢ ጸጥታ በመጠበቅ፣ ለህዝብ ጥቅም፣ ለህዝብ ህልውና ቀድሞ መድረስ ወዘተ ራሳችን ምሳሌዎች አድርገን ማሳየት መቻል አለብን። ካልሆነ ሰጣ ገባ፣ ካልሆነ ክርክር፣ ካልሆነ ሙግት ራሳችን ማራቅ። ምክንያቱም አንተ ዓላማ ያለህ እንቁ ሰው ስለሆን ያለባሌ ቦታ አትውልም፣ ያለባሌ ክርክር ውስጥ አትገኝም፣ ያለባሌ ጉንጭ አልፋ ሙግት ውስጥ አትገኝም። ያ ቀጠና ያንተ ቀጠና አይደለም። እደግመዋለሁ አሁንም ለሶስተኛ ጊዜ፣ ትግላችን ገና ነው። ገና በቅጡ አልጀመርነው። እንኳን ጦርነቱ ውጊያውም አላለቀም። ስለዚህ ከዚህ አዳራሽ እንወጣለን። በመኪኖቻችን ተሰፍረን ወደ አዲስ ቅዳም እንሄዳለን። ከአዲስ ቅዳም ወደ ቻግኒና ጃዊ፣ መንገዱን ልክ ነኝ አበው? ቻግኒ ጃዊ እንሄዳለን። በየደረጃ ያሉ መሪዎች በሚያስቀምጡት አቅጣጫ መሰረት ወደ ቀያችን እንመለሳለን ማለት ነው። ባለፈው ብያቸዋለሁ። ያለፉት 11 ዓመታት ውስጥ ትግል ነው ያለው። ፍጹም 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 ኮርቼባችኋለሁ። የእናንተ መሪ መባልን ተውት ተው፣ እኔ ራሱ አልደፍረው። የእናንተ ጓደኛ በመሆን እጅግ ኮርቼባችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትግላችን ጉዟችን ይቀጥላል።
አመሰግናለሁ። ነፍሳቸውን በአጸደ ገነት ያኑርልን። እናንተም ከዚያ በማስ ከመጣ ወራሪ ኃይል ጋር እጅ በእጅ ተያይዛችሁ የጠላትን ኃይል አስከሬን በአስከሬን አድርጋችሁ ለዚህ ለዛሬ ቀን ስለበቃችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። ለሁሉም ነገር የድንግል ማርያም ልጅ የተመሰገነ ይሁን። እንግዲህ የአማራ ሕዝባዊ ኃይል ፋኖ የተቋቋመው በሕግ በመርህ ነው። አሁን አጋጣሚውን በመጠቀም ብዙ ነጋዴዎች ፈርተዋል። ብዙ ነጋዴዎች በቀውስ ውስጥ ስም ለማደስ፣ የራሱን ሀብት ለማካበት የማይንቀሳቀስ እና የራሱን የፖለቲካ ድብቅ ዓላማ ይዞ የማይሄድ አካል አላገኘንም፣ አላየንም። ጦርነት ሜዳው ላይ ግን የተገናኘ ነው እኛና ጠላት ብቻ ነው። ከጃዊ የመጣችሁ ወንድሞቻችን፣ ከጃዊ የመጣችሁ ወንድሞቻችን ታስታውሳላችሁ። በካላላ ግንባር የተሰማራንበትን ከጠላት ጋር የመዋጋት ከዚህ ስናደራጅ፣ አመራሩ ስናደራጅ፣ ሚሊሻውን ከየተደበቀበት ቦታ ላይ እየጠራን ስናደራጅ፣ በስማችን የወጣ ጥይት ሁሉ ስናከፋፍል ቆይተናል። ህዝቡን በከፍተኛ ሁኔታ ከላላ፣ ሐሙስ ገበያ ወይም ትርትራ እና ልጓማ ላይ በከፍተኛ ሁኔታ ህዝብ አደራጅተን ህዝቡም ለነጻነቱ እንዲታገል አድርገናል። በገነቴ ግንባርም በተመሳሳይ በየደረስንበት ቦታ ላይ ሁሉ ህዝብ እያደራጀን፣ ወጣቱን እያደራጀን፣ የመንግስት አመራሩን እየደገፍን ለዚህ ዛሬ ለተሰባሰብንበት ድል በቅተናል እና የሰራነው ስራ ከጠላት ጋር ፊት ለፊት ከመጋጠምም በተጨማሪ የማደራጀት ስራ የወሎ አማራ የተካደ በራሱ ልጆችም የተካደ ሆኖ ስላገኘ ነው። ይህንን ህዝብ ለቀጣይ እንዳይካድ ለቀጣይ በራሱ እንዲቆም የማደራጀት ስራ ሰርተናል። በዚህም ኩራት ይሰማናል። ወሎም፣ ጎጃም፣ ጎንደር፣ ሸዋ አንድ ነው። ሁልጊዜ ማይክ ስናገኝ የምንናገረው ሳይሆን እንደዚህ በተግባር ወንድሞቻችንን ልጆቻችንን እየገበርን በጦርነት ውስጥም ደግሞ የተጎዱ ወንድሞቻችንንም ጭምር ይህን ሁሉ ዋጋ እየከፈልን በራሳችን ወጪ እየተንቀሳቀስን ህዝብ ለማስተማር እንሞክራለን። ህዝብ ለማደራጀት እንሰራለን። ህዝባችን አንገቱ ቀና እንዲል አሁን ለመጣው ጠላትም ወደፊት አሰብስፎ የአማራን ህዝብ አንገት ለማስደፋት ለሚንቀሳቀስ ኃይልም ትምህርት የሚሆን ስራ ሰርተናል። ነገ ህዝቡ ሚዲያ ሲያገኝ፣ ነገ ህዝቡ ኢንተርኔትና ስልክ ሲሰራ በራሱ የሚመሰክረው ሆኖ ይህንን ስራችንን ከራሳቸው የግል ፍላጎት ጋር በማያያዝ ለማጠልሸት የሚሞክሩ ኃይሎችን አይተናል። መልስም አንሰጥም። በእኛ ልክ የሚቆሙ ሰዎችም ስላልሆኑ መልስ ለመስጠትም ጊዜ አናባክንም። በየትኛውም ቦታ ላይ ጠላት አለ። በየትኛውም ቦታ ላይ ሆኖ ስናገኝ እንጋፈጠዋለን፣ እኛን የሚመጥን ሲሆን። ከዚያ ውጭ ግን በራሱ ኢጎ ወርዶ እኛንም ለማውረድ ለሚንቀሳቀስ ቡድንም ይሁን ግለሰብ ይሁን ከኛ ጋር እኩል አይደለም። በራሱ እንዲማር፣ ጊዜ እንዲያስተምረው፣ ሁኔታዎች እንዲያስተምሩት፣ ከዚያም አለፍ ሲል ደግሞ ሕግ እንዲያስተምረው እንመክራለን፣ እንሰራለን። ከዚያ ውጭ ጦርነቱ አላለቀም። ጦርነቱ ፈር ይዟል፣ የራሱን መስመር ይዟል። እኛ በተሰለፍንበት ግንባር ሸሽቶ በሌላ ግንባር ላይ ኃይሉን እያጠናከረ ይገኛል። ስለዚህ የኛ ኃይል አስፈላጊ ሆኖ ሲገኝ፣ ከመንግስት ጥያቄ ሲቀርብ በተላክንበት ቦታ ላይ ሁሉ እንደ ዛሬው ነገም በድል ማለት ነው በድል ለመመለስ ሁላችንም ፈቃደኞች ነን። የተሰጠንን ግንባርም የተሰጠንን ስራም ደግሞ ቆጥረን የምናስረክብ፣ ግባ ሲባል የሚገባ ነው። ግባ ሲባል ወደኋላ የሚፈረጥጥ አላየውም። እኔ በዚህ ኮርቻለሁ እውነት ለመናገር። መሳሪያ ሳይዝ፣ ጥይት ሳይዝ ነገ ሚዲያዎች ይህን ስራ እንድትሰሩ እንፈልጋለን። እጅ በእጅ ተናንቆ ከጠላት ጋር ትግል የገጠመው የለም እንዴ? ይሄ ምን ያህል ድፍረት ነው? ምን ያህል ጀግንነት ነው? ሌላ አካባቢ ቢሆን ምን ያህል ስሙ ሊገን እንደሚችል አስበዋለሁ። እኛ ግን ከመናገር በላይ ብዙውን በስራ እናሳልፋለን። ብዙውን ሰዓታችንን ለማጥፋት ተሞክሯል። እኛ ይሄ ኃይል የዘመነም አይደለም፣ ይሄ ኃይል የማስረሻም አይደለም፣ የአበባው አይደለም፣ የሌሎቻችንም አይደለም። ይሄ ኃይል የህዝብ ሀብት ነው። እናንተ ለግለሰብ ጥብቅና የምትቆሙ ሳይሆን ለአማራ ህዝብ ክብር ሲባል በየትኛውም አካባቢ ከበባ ውስጥ ነው ያለነው። ለህዝብ ክብር ሲባል በተጠየቅንበት ቦታ ላይ፣ መድረስ ባለብን ቦታ ላይ ሁሉ እየደረስ ራሳችንን እየሰዋን የአማራን ህዝብ ክብር እንመልሳለን ነው። ቀጣይ የሚሰጡ አቅጣጫዎች ይኖራሉ። ያንን በሊቀመንበራችን በአርበኛ ዘመነ ካሴ የምንሰማው ይሆናል። ስለተገናኘን በጣም እናመሰግናለን። የባህር ዳር ወጣቶች ተደራጁ። እዚህ አካባቢ ላይ ያለ ፖለቲካ ደግሞ ይለያል። የእርስ በርስ የተንኮል አካሄዶች አሉ። ከነሱ ጋር እንግዲህ ትግል አንገጥምም። እያስተማርን እየመከርን እንቀጥላለን እና ተደራጁ ነው። ባህር ዳር ላይ ብዙ ጥቅማ ጥቅሞች አሉ ተብሎ ስለሚታሰብ ከየትኛውም አካባቢ ይመጣና እዚህ አካባቢ ላይ አምባገነን ይሆናል። ለህዝብ ብሎ ይመጣና ግን ደግሞ ህዝብን ክዶ ለራሱ ጥቅም ሲግበሰበስ እናስተውላለን። እና የባህር ዳር ወጣቶች መደራጀት አለባችሁ። በእርግጥ ቁጥሩ ቀላል ያልሆነ የማይባል ኃይል ከኛ ጋር አብሮ ዘምቷል። መጀመሪያም ካምፕ ውስጥ ነበር። ግንባሩ በሁለት ቦታ ላይ ማስገባት ስለነበረብን በጋሸና ግንባር ገብቷል። አመርቂ ድልም አስመዝግቧል። የተወሰኑ ጓዶቻችንንም ገብረንበታል። ግን ከባህር ዳር ህዝብ አንጻርና ባህር ዳር ላይ ካለው ትኩረት አንጻር ግን አሁንም መደራጀቱ ይቀራል። በደንብ መደራጀት ያስፈልጋል። በየትኛውም አካባቢ የእኛ ድጋፍ አስፈላጊ ሆኖ ሲገኝ ደግሞ ለመደገፍ ፈቃደኞች ነን። ይህ ነው። ስለመጣችሁ እናመሰግናለን። ቀጣይ ወደምንሄድበትም አብረን እንሄዳለን። ቀጣይ መታገልና ራሳችንን መሰዋት በሚኖርብን ቦታ ላይ አብረን እንታገላለን። ለአማራ ህዝብ ክብር ሲባል ሁለመናችንን ጥለን ጫካ እንገባለን ማለት ነው። እናመሰግናለን።
ሌላው ነፍጠኛ እያሉ ሌላ ስም ሲያወጡ ለነበሩ ሰዎች አሁን የያዛችሁት ነፍጥ ለእነሱም ቢሆን መዳኛቸው እንደሆነ፣ በተግባር ነግራችሁልናል። የእናንተ ነፍጥ ወሎ ላይ በይገኝ ኑሮ፣ የእናንተ ነፍጥ ሸዋ ላይ በይገኝ ኑሮ ምን ልንሆን እንደምንችል ታሪክ የሚመሰክረው ነበር። የምርም እናንተን የማይኖሩም ነበር። አሁን ካሉበት ሆቴል፣ አሁን ካሉበት ቤተ መንግስት፣ አሁን ካሉበት ሌላ ጉዳይ። So ነፍጣችን ከዚህ በኋላ ስድብ ሳይሆን የእነሱ ብቸኛ ነፃ መውጫ፣ የእነሱ መዳኛ እንደሆነ አሳይታችሁልናል። ይሄው ነው እውነቱ። በሌላ መልኩ ሊሳሳ የሚችል፣ በዘመን ውስጥ ሊሳሳ የሚችል ጀግንነት አሁን የፈበረኩት በተለይ በዚህ 30 ዓመት ውስጥ እኔን መሰል ወጣቶች የተሰራ ነው። የአባቶቻችን ማንነት ወደ ኋላ እንድንል ስንወርስ ከፊል ማንነታቸውን እንድንወርስ ነው የሆነን የተሰራ ነው። So ይሄ ጀግንነት ተመልሶ እኔና ከኔ በታች ያሉት ሰዎች እንድንወርስ አድርጋችሁናል። የአባቶቻችን ማንነት በተግባር ማለት ነው። ሳትሰስቱ ጥይት ጋር ስትፋለሙ ሌላ አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ወንበር አይደለም፣ ሌላም ጉዳይ አይደለም። ለጥይት ፊት ለፊት እየተጋፈጣችሁ እኔና መሰሎቻችን ተመልሰን እንድንጀግን አዲስ ስሪት አምጣችኋል። አዲስ ስሪት። የአማራ ተማሪዎች ማህበር ይህን በቅጡ ነው የሚረዳው። በቅጡ በእያንዳንዷ ከእናንተ ጋር ለተሰዉ ሰዎች እነ ፋኖ ቻሌ ወንድማማቾቹ ከዚህም ሌሎቹ የሌለውን ለምኖ ከእናንተ ጋር ለተሰዉ ሰዎች የ100,000 ብር ለ10 የ10 የ10,000 ብር በሰሞኑ እየሰጠ ነበር። ማህበሩ 100,000 ብር አወጥቷል። በዚህ ሳምንት ለምኖ ነው ያወጣው ከእናንተ ጋር የተሰዉትን ምንም ስለሌለ ከዚህ በኋላ የምናደርገው ወደፊታችን አንድ የእናንተን አኗኗር፣ ሁለት ከእናንተ ጋር በክብር የተሰዉ ሰዎችን አኗኗር ማበጀት ነው። ለዚህ የአማራ ተማሪዎች ማህበር የሚሰስትለት አንዳች ነገር የለም፣ የሚጠብቀው መርህም የለም። የምር ማለት ነው። ከመርህ በላይ ነው፣ ከህግ በላይ ነው። ከህግ በላይ የመጡትን የተፈጥሮም የሆነ ሰው ሰራሽም ይሁን ምንም አይነት ህግ የማይገዛቸው ዓለም ላይ ያልተጻፈ የግፍ አይነት እዘው የመጡ ጠላቶቻችን በቅጥ ሂዳችሁ ስርዓት ይዛችኋል። እናንተን ለመጠበቅ save ለማድረግ የምንጠብቀው መርህም የለም፣ የተቋም የሌላ ጉዳይ ደንበርም የለንም። So እሱንም በደንብ እንድትይዙልን ነው። ቅድም የተነገረው እንግዲህ ብዙ ነገር ነው የሚባለው፣ እንደተባለው በጣም ብዙ ነገር እስካሁን በተለይም አሁን የገጠመን የህልውና ፈተና እንዲያልፍ ዘመናት ያስቆጠረው በተቃርኖ የተጋመደው ይሄ በልዩነት ተንሰላስሎ የመጣው ጉዳያችን ስርየት ያግኝ፣ በሌላ መልኩ ደግሞ አሁን የመጣብን ችግር ከዚህ በታች ነው ብለን ነው እንጂ ከዚህ በኋላ ፋኖነት ለሚመጣው ትውልድ የማይነካ ቀይ መስመር ነው። ቀይ መስመር ማንም እንደፈለገ የሚያፈርሰው የሚያበጀው አይደለም። አዲስ የማህበረሰቡ ስሪት ነው የሚሆነው ፋኖነት። ከእናንተ ጋር ብዙ ስራ አስፈጻሚዎቻችን አብረው ዘምተዋል፣ አብረው ቆስለዋል። የእኛም ሆስፒታል አሉ፣ የባህር ዳር ቅርንጫፍ ሰብሳቢ ሳይቀር። ከዚህ በኋላ የሚሆነው ዘፈናችን፣ ቀረርቷችን፣ አኗኗራችን፣ አመጋገባችን፣ ሌሎች ጉዳዮቻችን ሁሉ ፋኖነት መሆን መቻል አለበት። በዚህ ውስጥ እነንተና እንደሚሉት አይደለም። አንደኛው የፋኖነትን ዓላማ ካለመረዳት የሚመነጭ ነው። በእርግጥም እናንተ እነንተና ስላሉ የምትረክሱ አይደላችሁም። ቅድስናችሁ ከላይ ነው። ፋኖነት በራሱ ቅዱስ ነው። ማንም ግለ ፍላጎቱ እንትን ሲል ዳንኤል ምን ይላል? ገበያው ሲደራ የማይሸጥ ነገር የለም ይላል። ዝናም ይሸጣል፣ ሌላም ነገር ይሸጣል፣ የማይሸጥ ነገር የለም። ትናንትና በስህተት ያጀገናቸው ሰዎች ሳይቀር አሁን እናንተ ላይ ሌላ ነገር ሲሉ አይተናል። በስህተት ያጀገናቸው ከዚህ ሰዓት በኋላ እንዳልኳችሁ ይህን ከመሻገር በኋላ ከፍለው የማይዘልቁት ዕዳ ውስጥ ገብተው የሚኖሩ ግለሰብና ተቋማት አሉ። በልክ የምንይዘው ከፍለው የማይዘልቁት። So እናንተ ባህታዊ ናችሁ እኮ። ቁስ ዓለም የፈበረከው ጉዳይ አይደለም። ለነፍሱ ጋር እግዚአብሔር ብቻ ነው በመስቀል ላይ ተሰቅሎ በባርነት የሚኖሩ ሰዎችን የደም ዋጋ ከፍሎ ነፃ ያወጣ። ሌላ ማንም የለም። እኩያዎቹ እናንተ ናችሁ። የምር ቅድስናችሁ ከላይ ነው ስል ይህን በቅጡ እንድትረዱልኝ ነው። So ለነፍሳችሁ ነው እኮ እየተሽቀዳደማችሁ ሄዳችሁ። እንዴት ጀሪካን ከእናንተ ይነጻጸራል? እንዴት phone ከእናንተ ጋር ይነጻጸራል? ይህም ያረክሳችሁ አይደላችሁም። የምር ለዘላለም ቅዱስ ናችሁ። ስሪታችን የሚሆን ይሄ ነው ስል ለዚህ ነው። ይህን እንድታዩልኝ። ገበያው ሲደራ እየዘለለ የሚጮኸው ሁሉ ከእናንተ ጋር የምር መሪያችን ቅድም ገልጾታል፣ እኩል የሚቆሙ አይደሉም። የምር ማለት ነው። So እነሱ ጋር ሌላ ምንም ሰጣ ገባም አያስፈልግም። ወደፊት ግን ፍጹም ቀይ መስመሩ ማንም ቀይ መስመር አለው። እንኳን በዚህ እኛ ባለንበት ምድር በሰማይ በራሱ በእግዚአብሔር ቤት በእግዚአብሔር ቤተ መቅደስ ቀይ መስመር አለ። ያን ስታዩዋቸው ነው ከጠላቶቻችን ፍጥነት በላይ እንዲሆን እንደሚወራው አይደለም። መከራችን ገና ትናንትና ደቀዋል አመድ ሆነዋል ሲባል የማይቆረጠሙ ጠጠር ሆነው ነው የመጡት። ነገ ደግሞ ምን ሆነው ሊመጡ እንደሚችሉ ግልጽ ነው። ከዚህ በላይ አሁን በይፋ ጠላት የሆኑ ሰዎች ይቅሩና አሁን ጡት የተጣባ ናቸው። የእኛ ሰዎች ጡት የተጣባቸው ሰዎች በይፋ የጊዜ ጉዳይ ነው እንጂ የማይነኩ ጠላቶች ሆነው ይመጣሉ። ዝግጅታችን በዚህ ልክ እንዲሆን አደራ ላለው እንግዲህ በማህበሬ ስም
እንደዚህ አይነት ኃይል ይገጥመኛል ብሎ አልጠበቀውም ነበረ። የጠበቀው ተቆርጠሃል ውጣ ሊሮጥ፣ ተከበሃል ውጣ ሊሮጥ የተለመደ ነበር። አልተቻለም። መጀመሪያ በዲሽቃ ነው፣ በሞርተር ነው። ከቦታው ላይ የነበራችሁ የላችሁም? አትመሰክሩም? በዲሽቃ በሞርተር ሊያባርር ነው የፈለገው፣ አልተቻለም። ድሽቃው ተጀመረ፣ ሞርተሩ ተጀመረ፣ ብሬኖች ቀጠሉ፣ ክላሾች ቀጠሉ። በኋላ በምን የተገናኘ ነው? እጅ በእጅ እጅ በእጅ ተናንቀው ነው እነዚህ ጀግኖች አለፉና ለእነዚህ ጀግኖች ሞራል ያስፈልጋቸዋል። እንደኔ እንደ ተሰው አልቆጥራቸውም። የነ ማስረሻና የነ ዘሜ ልጆች፣ የነ አበባውና የነ ተስፋ የነ ቻሌ ልጆች እንደኔ እንደ ተሰው አልቆጥራቸውም። አጥንታቸውም ያበራ ይመስለኛል ከውስጥ በቦምብ እጅ ለእጅ እጅ ለእጅ የተያያዘ የለም ከጁንታው ጋር አለ አለ። አሁንም ቢሆን ይሄ ፋኖ እራብ የማይበግረው፣ ጥም የማይበግረው፣ አሩር የማይበግረው፣ ተራራ ብርዱ ፀሐዩ የማይበግረው ከባሊስትራ ብረት የተሰራ ፋኖ መሆኑን መቅደላ ላይ መቅደላና አቃስታ ተራራዎቹ ይመሰክራሉ። 3 ቀን እኮ ነው ጦሙን አድሮ ጦሙን ውሎ ከጠላት ጋር ተናንቆ። የኛ እኮ ክሳራ አይደለም። በትንሹ በቀላሉ መስዋዕትነት ከፍሎ 217 ሬሳ የጠላት በሲኖ እንዲነሳ ያደረገ ልትኮሩ ይገባል። አሁንም ቢሆን ጠላት አላለቀም፣ ገና ነው። እኛን ጥላሸት ሊቀቡ ንብረት ዘረፉ እያሉ ጥላሸት የሚቀቡ አሉ። ሊጠነቀቁ ይገባል፣ ሊመከሩ ይገባል። ይህ አይደለም ፋኖ እማቀው ትግል ከጀመርነ ጀምሮ እስካሁን ድረስ ምርጫ 97 ነው ፋኖ ትግል የጀመረ። አሁን እንዳይመስላችሁ ያልታሰረ፣ ያልተሰደደ፣ ያልተገረፈ፣ ያልተንኮላሽ አለ? ጥፍሩን ያልተነቀለው ወገን ራሱ ላይ ባይነቀል አለ? የለም። ምርጫ 97 እኮ ብር ሸለቆ ላይ 90 ቀን በካቴና ታስሬያለሁ እኔ። ይሄ የዛሬው ውጤት ነው። አሁንም ቢሆን ወጣቶች ልትኮሩ ይገባል።
ትንፋሽ ያሳምነው ጽጌ የበኩር ልጅ የአማራነትና የኢትዮጵያዊነት መለ
እንኳን ደህና መጣችሁ።
ማህበር በነገራችን ላይ አሁንም ወጣቶቹ ግንባር ላይ ያሉ አሉ። ይሄ ፕሮግራምን በዚህ መልኩ እየተደረገ ስለሚገኝ ነው። እንግዲህ ነው የአማራ ህዝባዊ ኃይል ፋኖ የአማራ ህዝባዊ ኃይል ፋኖ አቅጣጫንና አድማሱ በላይ ዘለቀ። እሺ፣ በመቀጠል የእውቅና ፕሮግራም አለን። ይህንን የእውቅና ውስጥ ፕሮግራሙ ሳያልቅ የምትወጡ ሰዎች ፕሮግራሙን እንጨርስ። የጀግናው በላይ ዘለቀ የስጋ ልጅ ሃይማኖት ታለማ አድማሱ በላይ ዘለቀ ወደ መድረክ ናስ። እጅግ አድርገን እናመሰግናለን። ወንድሜ ልኬዋለሁ ሲባል አይሆንም ብሎ ነው ተከትሎ የሄደው፣ ከወንድሜ ጋር ነው መሞት ብሎ። ስለዚህ ዛሬም እንደዚህ አርያ የሚሆኑ ከወንድሞች ወንድሞቼን ትቼ አልቀርም ብሎ ግንባር ይዘን እንዘምታለን። ይሄን ቃል ትገባላችሁ አይደል? ሚስቶቻችንን ይዘን፣ እነሱ እርጉዝ ይዘው እየመጡ ነው። እኛ ግን ሚስቶቻችን ሳይቀሩ እህቶቻችን፣ እናቶቻችንንም ጭምር ይዘን እንዘምታለን። የአማራ ክብር እስካልተመለሰ ድረስ እንቀጥላለን። አመሰግናለሁ። ወንድሞችን ወደ ቦታቸው መልሱ።